እናንተ አልቻልኩም በቃ ባላችሁት ጉዳይ ዛሬ ትንሣኤ ይሆናል። ኢየሱስ ይመጣል ወደ ጉዳዮቻችሁ። ይህን መልእክት ለብዙዎች እንዲደርስ share አድርጉ። በ comment አሜን ብላችሁ ተቀበሉ። ዛሬ በጉዳዮቻችን ላይ እንጸልያለን። ኢየሱስ እንዲመጣ፣ ትንሣኤ እንዲሆን፣ እኛ በጨረስነው ጉዳይ ላይ፣ እኛ በቃ ባልነው ጉዳይ ላይ የናዝሬቱ ኢየሱስ እንዲመጣ፣ ትንሣኤ እንዲያደርግ አባት ሆይ በኢየሱስ ክርስቶስ ስም እንጸልያለን። እኛ በቤታችን፣ በጉዳዮቻችን፣ በስራዎቻችን ላይ፣ በልጆቻችን ላይ እግዚአብሔር ተስፋ ቆርጠን ሊሆን ይችላል። አንተ ግን ትንሣኤን መስጠት ትችላለህ። አንተ ግን ብርቱ ነህ። አንተ ግን ኃያል ነህ። እግዚአብሔር ሆይ አሁን ወደ ጉዳዮቻችን ትንሣኤ ልትሰጥ እንድትመጣ 2018 እግዚአብሔር ሆይ ሰዎች የጨረሱት በቃ ያሉት ነገር እንኳ ቢኖር አንተ መጥተህ ትንሣኤ እንደምትሰጥ አምናለሁ። የትንሣኤ ጌታ አምናለሁ፣ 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 አምናለሁ። ኢየሱስ ዛሬና ወደ ጉዳዮቻችን ተገለጥ፣ ወደ ጉዳዮቻችን ወደ አንተ አንብተን ወደ አንተ ጸልየን በጨረስነው ጉዳይ ላይ እንደገና እንድትገለጥ፣ እንደገና እንድታሳምረው፣ እንደገና ውበት እንድትሰጠው እግዚአብሔር ሆይ ዛሬ ባንተ ፊት እንጸልያለን። ወዳጆቼ በተለያየ ዓለም ክልል ሆናችሁ የምትጸልዩ ይህን የጳጉሜ 2 መልእክትን በእምነት ጸልዩ። ትንሣኤ ይሆናል በጉዳዮቻችሁ ላይ። በሰዎች የተከዳችሁ፣ ሰዎች አውርተው የትም አይደርስም፣ ሰዎች አውርተው የትም አትደርስም ብለው ያወሩ፣ በሰዎች የተከዳችሁ ዛሬ እንጸልያለን። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ወደ አዲስ ምዕራፍ መሸጋገር ይሆናል። ወደ አዲስ ምዕራፍ መሸጋገር ይሆናል። ይህንን መቶ አለቃ፣ ይህንን የምኩራብ አለቃ ልጅ ሞታለች፣ በቃ መምህሩን አታድክም አሉት። በቃ መለመንህን አቁም፣ መጮህን አቁም፣ መጸለይን አቁም ነው ያሉት። ኢየሱስ ግን ለሞተውም ሕይወት የሚሰጥ ነው። ዛሬ እንደዛ የተባላችሁ በቃ መጸለይ አቁም፣ በዚህ ጉዳይ እግዚአብሔር አይሰማም ወይም የእግዚአብሔር ፈቃድ አይደለም የተባላችሁ ልባችሁ የዛለ የደከማችሁ ሰዎች በናዝሬቱ ጌታ በኢየሱስ ስም ትንሣኤ እንዲሆን እጸልያለሁ። ያቺ እየጸለያችሁ ባላችሁት ጉዳይ ሕይወት ስትፈልጉ ሞት ውስጥ የገባ ካለ፣ ኪሳራ ውስጥ ገብታችሁ ጥቂት የጀመራችሁት ቢዝነስ እየጸለያችሁ ኪሳራ ውስጥ ገብቶ ከሆነ አይዟችሁ፣ ኢየሱስ ይመጣል። ትንሣኤን ሊያደርግ ኢየሱስ ይመጣል። ኢየሱስ ይመጣል። ነገሮቻችሁን ሊሰራ ኢየሱስ ይመጣል። ይመጣል ወደ እኔ ጉዳይ በሉ። Comment ላይ ጻፉ። ኢየሱስ ወደ ጉዳይ ይመጣል። ኢየሱስ ወደ ልጆቻችሁ ይመጣል። ኢየሱስ ወደ ስራዎቻችሁ ይመጣል። ኢየሱስ ወደ ትዳሮቻችሁ ይመጣል። ሞተ ባላችሁት ጉዳይ ላይ ትንሣኤን ያደርጋል። እመኑኝ፣ ጌታ ለክርስቲያኖችም ጌታ ለማያምኑትም ተአምራት የሚያደርግ አምላክ ነው። ለቤት ልጆቹ ደግሞ እንዴት አያደርግም? እግዚአብሔር ዛሬ በኢየሱስ ክርስቶስ ስም ጸልያለሁ። እጆቻችሁ እንዳይገቡ ጠላት እያጨነገፈ ከናንተ ያራቁ በረከቶች ያራቁ ደስታዎችን በኢየሱስ ክርስቶስ ስም እንዲመለሱ ጸልያለሁ። ኢየሱስ መልካም አባት ነው። ኢየሱስ ሩህሩህ አምላክ ነው። ኢየሱስ ትሁት አምላክ ነው። በጌታ በኢየሱስ ስም ጸልያለሁ። ትንሣኤ እንዲሆን ጸልያለሁ። እናንተ በቃ ባላችሁት ጉዳይ ጌታ ሆይ አታየኝም ብላችሁ ባነባችሁት ጉዳይ በዚህ የአምስት ቀን የጳጉሜ ጾም ጸሎት ቀን በኢየሱስ ስም 2018 ስትገቡ ከመልስ ጋር ትገባላችሁ። ትንሣኤ ይሆንላችኋል። እንደገና መታሰብ ይሆንላችኋል። እንደገና መታደስ ይሆንላችኋል። ሰዎች እናንተን ሲያዩ መልካችሁ እስኪቀየር ድረስ እግዚአብሔር እንዲጎበኛችሁ ጸልያለሁ። አባት ሆይ ና፣ ና ተገለጥ ወደ ጉዳዮቻቸው ና ጌታ ሆይ ትንሣኤ ልታደርግ ና። ባለቀሱት ጉዳይ ላይ፣ በጸለዩት ጉዳይ ላይ፣ ጌታ ሆይ ተመልከተን ባሉት ጉዳይ ላይ በኢየሱስ ክርስቶስ ስም እንድትገለጥ ጸልያለሁ። ና ስራዎቻቸው ላይ ሞገስን ልቀቅባቸው። ና ትዳራቸው ላይ ሞገስን ልቀቅባቸው። ና ልጆቻቸው ላይ ሞገስን ልቀቅባቸው። ተሰሚነት ይሁንላቸው። ድል አድራጊነት ይሁንላቸው። አሸናፊነት ይሁንላቸው። እግዚአብሔር ሆይ ገደብ ከነሱ ላይ ይነሳ። አልፈው መሄድ እንዲችሉ ጸልያለሁ። አልፈው መሄድ እንዲችሉ ጸልያለሁ። አልፈው መሄድ እንዲችሉ ጸልያለሁ። አለ ወዳጆቼ፣ ይመጣል ጌታ። እናንተ ለጨረሳችሁ ሊሆን ይችላል፣ ኢየሱስ ይጀምራል። እናንተ በቃ ብላችሁ ሊሆን ይችላል፣ ኢየሱስ ትንሣኤን ሊሰጥ ይመጣል። ኢየሱስ ትንሣኤን ሊሰጥ ይመጣል። እግዚአብሔር እንደ ሰው አይደለም። ለሰው አውርታችሁ ለሰው ተናግራችሁ ነገር የተበላሸባችሁ፣ ሰው ይረዳኛል፣ ሰው ያግዘኛል ብላችሁ expect ያደረጋችሁ፣ no፣ አይኖቻችሁን ወደ ሰማይ አንሱ፣ ወደ ሰማይ አንሱ አይኖቻችሁን። ረዳት ከእግዚአብሔር ዘንድ፣ ረድኤት ከእግዚአብሔር ዘንድ ነው። ብርቱ የሚያደርግ፣ ኃያል የሚያደርግ፣ የሚያነሳ፣ ታሪክ የሚቀይር አምላክ እግዚአብሔር ነው። አሁን ወደ እሱ መጮህ ነው የሚያዋጣው።